ሞገስ ደወለ። Hello ሞገስ፣ እንዴት ነህ?
እንዴት ነህ ብሩክ? ደህና ነህ?
አለሁ እግዚአብሔር ይመስገን። ከልብ የሚወዱት ጓደኛ ምግብ ሲበሉ ይመጣል አሉ።
አዎ በጣም ደስ ይላል።
አዎ ያው አንዳንዴ ቤተሰብን ውጪ መጋበዝ አሪፍ ነው በሚለው ነው።
ከማለት ጋር አብራችሁ ሆናችሁ ነው?
አረ ችግር የለውም ሞገስ፣ ሳጨናነቅ እኮ ነው ለሌላ ሰው መሸጥ ትችላለህ ያልከኝ። እሺ እጠብቃለሁ። አዎ እዚሁ ካፌ ሁሌ የምንመጣበት የለ እዛ ነኝ።
የምትጠጪው?
አሳዝኝን መጣ።
አይ ህመምሽን ከተጋራው ብዬ ነው።
እንዴት አመመኝ ሲመስላችሁማ መድኃኒት ለመሆን ትመጣላችሁ፣ መርዝ ለመሆን ግን ምንም ደቂቃም አይፈጅባችሁም።
እና sis ከፍቅረኛሽ ጋር ተጣልተሻል?
ምን አገባ?
አይ ምንም አያገባኝም።
ታዲያ ካላገባ እዚህ ምን ትሰራለህ?
ፍቅረኛሽ ትቶሽ ሄዶ ከሆነ ትክክለኛ ውሳኔ ነው የወሰነው።
ምን አባህ አልክ አንተ? ምንድን ነው ያልከው?
ሞገስ እዚህ ሊመጣ ነው እንዴ ጋሼ?
አዎ አዎ፣ እንዳወራሩ ከሆነ በጣም የተደሰተ ይመስላል።
ታዲያ ቆይ ለምን ሌላ ቦታ አታገኘው?
ቅድስት ደግሞ የሆነ ነገር ትጀምሪና አጨርሽም፣ በደፈናው ነው የምታልፊው። በጣም ነው የምትለዩ ግን ቅድስት።
ማን አባህ ነው የላከህ? ጀንጅናት ብለው ልከው ነው? ማን አባህ ነው የላከህ?
እየተጣሉ ነው።
ማለት
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ዛሬም ብቅ ብያለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱን። ዛሬ ምሳሌ ክፍል 21 ላይ ደርሰናል። ክፍል 20ን ባለፈው ተመልክተናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ማህሌት ከቤት ተባራለች። እንግዲህ እንደኔ ማህሌት በመባረሯ ደስ ያለው ማን ነው? ይቺ አስመሳይ ተንኮሏ እየታወቀባት ነው። ውሸት ተደብቆ አይቀርማ እና ቅድስትን እንዳሳገተቻት ብሩኬ ስላወቀ ከቤት አባሯታል። አሁን ነቃ፣ አሁን ነቃ ብሩኬ ተኝቶ ነበር እስካሁን እና አሁን ደስ ብሎኛል በመባረሯ። እናማ ብሩኬ ሲያባርራት እንግዲህ ለሞገሴ ደውላ መሄጃ ስለሌላት ሞገስን ደውላ ቀጥራው ሞገስም አግኝቷታል። ብሩኬ እንዳባረራት ነገረችው። እሱም እንኳን መጣሽ እንኳን ጥለሽ መጣሽ እኔ ጋር እንኖራለን እያለ ቀለደባትና በመጨረሻ ቤት በስሜ ታደርግልኛለህ ምናምን አለችው። መቼም ገንዘብ ጋር ትሞታለች ቺከርሳም እና ያሰብሽው ሁሉ አይሳካልሽ፣ ምኞትሽ ነው ይሄ። እንደውም እንኳን እኔ ጋር ልትኖሪ እኔ ጋር ያለውን ቪዲዮሽን አሳያለሁ፣ ቅድስት ላይ ስታደርግ የነበረውን ምሳሌ ላይ ስታደርግ የነበረውን ሁሉ ለብሩኬ እነግረዋለሁ፣ እንኳን እኔ ጋር ልትኖሪ አላት። ይቺ ማጋጣ ማለት ነው። ትዳሯን ሳታስከብር በትዳሯ ላይ ስትንዘላዘል ኑራ ማን እንዲያከብራት ነበር የፈለገችው? ራሷን የምታስከብረው ራሷ ነበረች። እናማ ሞገስም ያው አመናጭቋት ከዚህ በኋላ እንዳትደውይልኝ ብሎ ቁጭ አድርጓት ሄዷል፣ ጥሏት ማለት ነው። እና ሲጨንቃት ለኤፍራታ ደወለች። ኤፍራታንም ከቤት ብሩኬ እንዳባረራት ነገረቻት። ነይ እኔ ጋና ለትንሽ ቀን ታርፊያለሽ አለቻት። እሷም ተናዳለች። እህቴ እንኳ ለትንሽ ቀን ታርፊያለሽ አለችኝ፣ ሁላቸውም ተጫወቱብኝ አለች። ያው የክፉ ሰው መጨረሻው እንግዲህ ይሄ ነው። እዚህ ጋር ዛሬ ሞገሴ የማናውቃትን ሴት ይዞ መጥቷል። ይሄ ክልፍልፍ ቀጣፊ ቅጥፍጥፍ ማለት ነው። እስከ ዛሬ እንግዲህ ያው በብዙ ሴቶች ላይ ሲጫወት ኖሮ ኤፍራታንም ማህሌትንም አይታቸዋል። እንግዲህ ሴት አተራማሽ እንደሆነ ነው የሚታወቀው።
ዛሬ በቃ ሁሉን ነገር ትቶ ሰመረልኝ፣ ህይወቴ ሊሰምር ነው፣ ተደላድዬ ልኖር ነው ብሎ ሲያስብ እንግዲህ ሉላዬ እያላት ነው። ይወዳታል መሰለኝ። Surprise ሊያደርጋት እንደሆነ እየነገራት እሷም ከ surprise በፊት የምነግርህ አለኝ እያለችው ነበረ። እሱም ከ surprise በኋላ አይደርስም እንዴ እያላት አይ አሁን ነው መናገር ያለብኝ አለችው ይመስለኛል። ቀለበት ሊያደርግላት ነበር። እናማ ያው የመጨረሻ ውሳኔዋ ልታገባ እንደሆነ ነገረችው። በጣም ተናዷል። እንዴ ሉላዬ እኔን ለማን ጥለሽ እያላት ነበር። አያቸዋ ለሰው ልጅ መጥፎ ነገር የሚሰራ ሰው አምላሹ በሱም ይደርሳል ማለት ነው። በዘሩት ልክ ማጨድ አይቀርም አይደለም። እና የስራውን ያገኘው እሰይ እንኳንም ደግ ሆነ። እናማ ከዛም ሲል ከዚህም ከማንኛውም ሳይሆን መሀል ሜዳ ላይ ዋሎ ቀረ እላችኋለሁ። ብሩኬ እንግዲህ ጀግና እየሆነ ነው። ሁሉም ነገር እየገባው ነው። ታግሶ ታግሶ ያው ማህሌትን ከቤት አስወጥቷታል። ቅድስትም የተወጋችውን እንግዲህ አገግማለች፣ እየተሻላት ነው። አንዳንድ ጊዜ ለሰው ብላችሁ የምታደርጉት ነገር እናንተን ዋጋ ያስከፍላችኋል፣ ይጎዳችኋል። ከዛም አልፎ ትልቅ አደጋ ላይ ያስገባችኋል ማለት ነው። በነገራችን ላይ ይሄ እንደ ድራማን ብቻ ሳይሆን እውነተኛ ታሪክም ላይ የሚደረግ ነገር ነው። እናማ እንግዲህ ብሩኬ ምግብ ሊጋብዛቸው ወደ ካፌ ወስዷቸዋል። ካፌ ሂደው ደስ ሲሉ በፍቅር ተሞሉ። ያች ሰይጣን ከቤት ስትወጣላቸው እና እንግዲህ ምግብ ቤት ሂደው እየበሉ እየሳቁ እየተጫወቱ እየተጎራረሱ እያሉ እንግዲህ ማህሌት እዛ ካፌ ሂዳ ተናዳ ስለነበር እየጠጣች ነው። የሆነ ወጣት ጋር ምን አገባህ በማለት ተናንቃ ተያይዛለች። ቅድስት ግን ይመስለኛል በፊት ሳታያት አትቀርም እና ወደ ቤት እንደምትሄድ እየነገረችው ነበር ለብሩኬ። ብሩኬንም እንግዲህ ሞገስ ደውሎ ልምጣ ብሎት ብሩኬ እነ ብሩኬ ያሉበት ካፌ እየመጣ ነው ሞገስ። እንግዲህ ሞገስ የእውነት ብሩ ሊሰጠው ነው ወላ ደግሞ ያንን ቪዲዮና ቅድስት ላይና ምሳሌ ላይ ትሰራ የነበረውን መጥፎ ነገር ሊነግረው ነው የሚለውን ደግሞ አብረን በቀጣይ ቪዲዮ የምናይ ይሆናል። እስከዛው subscribe አድርጉ። መልካም ጊዜ።